በኢትዮጵያ የሚዲያ ኢንቨስትመንት ጉዳይ መታየት ያለበት በአገሪቱ ዲሞክራሲያዊ፣ ግልጽና ተጠያቂነት ያለው ስርዓተ መንግስት ለመመስረት ከሚደረገው የስራ ክንውን አውድ አንጻር መሆን እንዳለበት ይታመናል። ባደጉት አገሮች ካለው የግል ዘርፍ ጉልህ ሚና በተቃራኒ በሽግግር ላይ ባሉ ታዳጊ አገሮች በሚዲያ ዘርፍ የመንግስት ሚና ሰፊ ነው። የመንግስት ሰፊ ሚና እንዳለ ሆኖ አማራጭ የመረጃ ምንጮች እንዲስፋፉ ግን ሊበረታቱ ይገባል። ነፃ የመረጃ ፍሰትና ግልጽነት ያለው መንግስት የመመስረት ጥረት ሊሳለጥ የሚችለው በመንግስት እጅ ላይ ባለ አንድ የመረጃ ምንጭ ሳይሆን በርካታ አማራጭ የመረጃ ምንጮች ሲኖሩ ነው። ለመረጃ ቅርብ የሆነና ንቁ ዜጋ የምንፈልግ ከሆነ ትላልቅና ጠንካራ ሚዲያ መሳብ የሚችል ስርዓት መፍጠር እንዳለብን መስማማት ያስፈልጋል። አሃዱ ሬዲዮ የተመሰረተበትን 8ኛ ዓመት መነሻ በማድረግ የመገናኛ ብዙሃን ዘርፉን ያለፉት ዓመታት ጉዞ፣ ወቅታዊ ሁኔታና ቀጣይ ጊዜያት የዛሬው አብይ ጉዳያችን ሆኖ ተዘርግቷል። በዚህ ባለንበት ዘመናዊ ዓለም ውስጥ ለዲሞክራሲያዊ ስርዓት ግንባታ ከፍተኛ ጠቀሜታ ካላቸው አካላት መካከል አንዱ ጠንካራ ሚዲያ ነው። በተለይ የሕዝብ ኃላፊነት ያለበት፣ በነጻነትና በገለልተኛነት ሙያዊ ተግባሩን የሚያከናውን የግል ሚዲያ ደግሞ የአንድ ዲሞክራሲያዊ ማህበረሰብ ጌጥ ነው። አሃዱ ሬዲዮም ይህንን ሀሳብ ከፊት በማስቀደም ከምስረታው ዋዜማ አንስቶ ባስቀመጠው ግልጽ ያለ የአሰራር ፍልስፍናውና ተልዕኮ፣ በመረጃ፣ በቴክኖሎጂና ሁለቱን አስተባብሮ ወደ አድማጭ በሚያቀርበው የሰው ኃይል አማካይነት ባለፉት 8 ዓመታት ጊዜ ውስጥም ከወቅቱ ተለዋዋጭነት፣ ከሁነቶች መብዛት፣ ከርዕሰ ጉዳዮች መበራከት፣ ከሀገሪቷ ወጣ ገባ የሆነ አካሄድ አንጻር የተቃኙ ይዘቶችን በማቅረብ አድማጭ ቤተሰቦችን እየሳበ እዚህ ደረጃ ላይ ቢደርስም እንደ ሌሎች የዘርፉ ቀደምቶቹም ይሁን አቻዎቹ ፈተናዎቹ ቀላል አይደሉም። በፈተናው አልወደቀም እንጂ ተንገዳግዷል። ወጀብ አናውጦታል። ግን ካለመው ለመድረስ የሚያደርገውን ቀዘፋ አላስተጓጎለውም። ተስፋ የሚያስቆርጡ ሁኔታዎችን በጥበብ አልፏል። ኢትዮጵያዊነት ምንድን ነው የሚለው ጥያቄ የራሷን የኢትዮጵያን ያህል አንጋፋ ነው። የጥያቄውን ዕድሜ ጠገብነትና ግዝፈት ያህል አሃዱ የኢትዮጵያውያን ድምፅ ብሎ ሲነሳ ኢትዮጵያዊነት ማለት ምን ማለት ነው ብሎ ለራሱ በሰጠው፣ ብዙሃንም ሊስማሙበት ይችላሉ ብሎ ባሰበው መስመር ላይ በመቆም ነው። ያም ማለት ኢትዮጵያዊነት በመጀመሪያ ኢትዮጵያዊ መሆን ማለት ነው። የአንዲት ኢትዮጵያ የምትባል ሀገር ሕዝብና መንግስት ማንነት። ኢትዮጵያዊነት ማለት በኢትዮጵያ ማንነት ላይ የተመሰረተ ሀገራዊ ብሔርተኝነት ነው። የኢትዮጵያን ብሔራዊ ቅርጽ ይዘትና አቅጣጫ የሚነድፍና የሚመራ ፍልስፍና። በዚህ መልኩም ኢትዮጵያዊነት የሕዝቧን አንድነት፣ የመንግስቷን ቀጣይነት፣ የግዛቷን ሉዓላዊነት፣ የዜጎቿን እኩልነት የሚያቀነቅን የአብሮነት አስተሳሰብ፣ በርዕዮታዊ፣ ባህላዊና ታሪካዊ አንድነት ላይ የቆመ ብሔርተኝነት ነው። በአጭሩ ኢትዮጵያዊነት የአንድ ሀገራዊ ብሔር ማንነትና ፍልስፍና፣ ስለዚህም የስሜትም የፖለቲካ ማህበረሰብነት ድምር ነው። በአንድ ወገን ተንተርሶ ወደፊት የሚመጣውን እጣ ፈንታ ተስፋ የሚያደርግ፣ ማህበረሰቦች በረዥም ታሪካዊ መስተጋብር ያዳበሩት ቤተሰባዊ ስነ ልቦናና ራሳቸውን ከሌሎች የሚለዩበት ማህበራዊና ሕሊናዊ ድንበር ነው። ኢትዮጵያዊነት ነገዳዊ፣ አውራጃዊ፣ እምነታዊ፣ መደባዊ የመሳሰሉ ዝንቅና ውስብስብ ድሮችን አካቶ በዘመናት የተሸመነ ባለ ህብረ ቀለም ካባ ነው። የሀገር ፍቅር፣ አርበኝነት፣ ህዝባዊነት፣ ብሔራዊ ስሜት በሚሉት ሊገለጽ ይችላል። በሌላ ወገንም የሚቀዳጁት ህጋዊ ሰውነት ነው። ለመላው ኢትዮጵያውያን አስገዳጅነት ያለው ማንነት። ኢትዮጵያዊነት በግዛተ መንግስቱ የሚገኙ ዜጎች ሁሉ በብሔራዊ ማህበሩ አባልነት በቀጥታ በስሜት ከኢትዮጵያዊነት ቢነጠልም በሌላ ብሔራዊ መንግስት ስር ካልገባ በቀር ፖለቲካዊ ዜግነቱ አብሮት ይኖራል። መተሳሰሪያውም የጋራ ባህል የሆነ ያለፈውን እድልና ፈተና የጋራ ስብዕና መንፈስ፣ ይህ ረቂቅ ማህበራዊ ስነ ልቦና በትውልድ ውስጥ እንዲሰርጽ አበክሮ ለመስራት ነው የዛሬ 8 ዓመት ፕሮግራምና ዜናዎቹ በኢትዮጵያዊ ይዘት እንዲቃኙ በሚል ወደ አየር ስርጭት የጀመረው። ሰዎች በኢትዮጵያዊ ዜግነት ይወለዳሉ እንጂ ኢትዮጵያዊ ልሁን ብለው አይጠይቁም፣ ሁን ተብለውም አይጠየቁም። ሌላው ቀርቶ ኢትዮጵያዊ አይደለውም ማለት ብቻ ኢትዮጵያዊነታቸውን አይሰርዘውም በሚል የጋራ እቅድ ነው ይዘትና ፕሮግራሞቹ የኢትዮጵያዊነትን ፍልስፍና መርህ ወደፊት ያስቀደመው። የመንግስት ሶስቱ አካላት ማለትም ህግ አውጪው ምክር ቤት፣ ህግ ተርጓሚውና አስፈጻሚው በግልጽነትና በተጠያቂነት መንፈስ ስራቸውን እያከናወኑ መሆናቸውን በሚገባ መናበባቸውንና ህዝብ የጣለባቸውን ኃላፊነት መወጣታቸውን የሚከታተለው ጠንካራ ሚዲያ መኖሩ ነው።
ለዚህም ነው በተለይ ከመንግስትና ከተለያዩ አካላት ተጽዕኖ ነፃ ሆኖ በመስራት ኃላፊነቱን መወጣት አለበት የሚባለው ሚዲያ። ለዲሞክራሲያዊ ስርዓት ግንባታ እንደ ማዕዘን ድንጋይ የሚቆጠረው ሚዲያ ነፃ፣ ገለልተኛና ጠንካራ ሲሆኑም ነው። ይህ የሚፈለገው ደግሞ በሚሊዮኖች የሚቆጠሩ ድምፅ አልባ ዜጎች እንዲሰሙና ሀሳባቸውን በነፃነት የሚገልጹበት መድረክ መሆን ስላለበት ነው። ሕግ አውጪው ምክር ቤት ጠንካራ ሆኖ የሕዝብ ፍላጎትን መሰረት ያደረጉ ፖሊሲዎች እንዲወጡ ያግዛል። ሚዲያ ሕግ ተርጓሚው በነፃነት እየሰራ የሕግ የበላይነት እንዲከበር ለሚያበረክተው አስተዋጽኦ ይጠቅማል። የመንግስት አስፈጻሚ አካል ስራውን በግልጽነትና በተጠያቂነት መርህ እንዲያከናውን ይረዳል። በሀገራችን በተለይ ለግሉ ሚዲያ የተሰጠው ትኩረት በጣም አናሳ በመሆኑ የእንጀራ ልጅ ይመስል የተገለለ ነው። በተደጋጋሚም ለዲሞክራሲያዊ ስርዓት ግንባታ አስፈላጊ ነው እየተባለ የሚነገርለት የኢትዮጵያ የግል ፕሬስ ወይም የግል ሚዲያ በውስን መንግስታዊ ተቋማት ካልሆነ በቀር መረጃ የማግኘት ህጋዊ መብት አይከበርም። በራቸውን ለግሉ ሚዲያ ዝግ ያደረጉ ብዙዎች መንግስታዊ ተቋማት በጋዜጣዊ መግለጫዎቻቸውም ሆነ በተለያዩ ክንውኖቻቸው በመንግስት ቁጥጥር ስር ላሉና ለድርጅት ሚዲያዎች ብቻ ነው ጥሪ የሚያደርጉት። ከነዚህ ሚዲያዎች በተለየ ለህዝብ አማራጭ የሚያቀርቡ የግል ሚዲያዎችን ያገለሉ በርካታ አጋጣሚዎች አሉ። ከዓመታት በፊት የወጣውን የፕሬስና መረጃ የማግኘት መብትን የሚመለከተውን አዋጅ በመጋፋት የግሉ ሚዲያ በደል እየተፈጸመበት እንደ እንጀራ ልጅ እየታየ ነው። ሚዲያ ለዲሞክራሲ መወለድና ማደግ እጅጉን ጠቃሚ ግብዓት ነው ሲባል እኮ ዲሞክራሲ በተገቢ ሁኔታ መረጃ ያላቸው ዜጎች እንዲኖሩት ይፈልጋል ማለት ነው። ዜጎች በመንግስት የሚወጡ ፖሊሲዎች፣ ህጎች፣ ደንቦችና መመሪያዎች በቀጥታም ሆነ በተዘዋዋሪ የሚያሳድሩባቸውን ተጽዕኖችና ጠቀሜታዎች የሚረዱት አስተማማኝ መረጃ ሲኖራቸው ነው። ይህ መረጃ ደግሞ ነፃ፣ ትክክለኛና ሚዛናዊ በሆነ መንገድ መቅረብ አለበት። የመንግስት አሰራር ግልጽነት፣ ተጠያቂነትና ኃላፊነት እንዲኖርበት ጠቃሚ ነው። የፍትህ ስርዓቱ በነጻነት ያለምንም ጣልቃ ገብነት የህግ የበላይነትን እንዲያረጋግጥ ጠቃሚ ከመሆኑም በላይ በውስጡ የሚታየውን ብልሹ አሰራር ለማረም ይረዳል። ህግ አውጪው ምክር ቤት በመርህ እንዲሰራ ያግዛል። በተለይ የግሉ ሚዲያ በዚህ በኩል ያለው አስተዋጽኦ ትልቅ ነው። ነገር ግን ይህንን ለህዝብ ጠቃሚ የሆነ የሚዲያ አካል ማግለልና መረጃ መንፈግ ህዝብን መበደል ነው። ህዝብ ከመንግስት ምን እንደሚፈልግ በመልካም አስተዳደር እጦትና በፍትህ መነፈግ እንዲሁም በሙስና የሚደርስበትን መከራና ምሬት የሚገልጸው በሚዲያ አማካይነት ነው። በተለይ የግሉ ሚዲያ በሌለበት የመረጃ ሰንሰለቱ ይበጠስና መንግስት ለህዝብ ያለበት ተጠያቂነት ይጠፋል። የግሉ ሚዲያ የተለያየ ሀሳቦችና አመለካከቶች ይራመዱበታል። ለፖሊሲ ጠቃሚ የሆኑ ግብዓቶች ይሰራጩበታል። የህዝብ ሀብት የሚመዘብሩ ይጋለጡበታል። ጸረ ዲሞክራሲ ተግባራትን የሚያከናውኑ ኃይሎች ለህዝብ ይፋ ይደረጉበታል። ፍትህ የሚያዛቡ ይኮነኑበታል። የመንግስት አሰራሮች በሙሉ ግልጽ እንዲሆኑ ይወተወቱበታል። ይህንን ለህዝብ ጠቃሚ የሆነ የግል ሚዲያ ማግለል ጉዳቱ ለሀገር ነው፣ ለራሱ ለመንግስትም አይጠቅምም። በአሁኑ ጊዜ በኢትዮጵያ ውስጥ በስራ ላይ ያሉት የግል ሚዲያዎች ቁጥር እጅጉን አነስተኛ ነው። በአንድ ወቅት በቀን ከ30 በላይ ጋዜጦች የሚወጡበት ሀገር አሁን እጅግ የተመናመኑ ጋዜጦች ናቸው የሚታተሙት። እነዚህን ጥቂት የግል ፕሬስ ውጤቶች ችግሮች አሉባቸው። ውስጣዊና ውጫዊ ችግሮች እንደምንም ተቋቁመው የሚፍገመገሙ የግል ሚዲያዎችም የመንግስት መረጃን ሲነፈጉና ጠቃሚ ከሚባሉ ሁነቶች ሲገለሉ እንዴት ዝም ይባላል? የህዝቡን የማወቅና መረጃ የማግኘት መብት ማዳፈን ስለሆነም እርምት ያስፈልገዋል። የግሉ ሚዲያ በተገለለበት የትኛው ሚዲያ ነው የምርመራ ዘገባ ላይ የሚሰራው? በየትኛው ሚዲያ ነው የመንግስት አሰራሮች ግልጽነት ላይ ክትትል የሚደረገው? በኢትዮጵያ የመገናኛ ብዙሃንና ሀሳብን በነጻነት የመግለጽ መብት አገሪቱ አሁን በምትተዳደርበት ህገ መንግስት የተደነገገ ብቻ ሳይሆን ህገ መንግስቱን በኢትዮጵያ ለማስፈን ለታለመው ዲሞክራሲያዊ ስርዓት በምሰሶነት ከሚገለጹ ድንጋጌዎች መካከል ግንባር ቀደሙ ነው። ይሁን እንጂ ይህ መብት ከተገለጸበት የህገ መንግስቱ ገጽ ወርዶ መተግበርና መሬት መያዝ ሳይችል ዓመታት አልፈዋል። የመገናኛ ብዙሃንና ሀሳብን የመግለጽ ነጻነት በህገ መንግስቱ ተደንግጎ ለዜጎች የተፈቀደ ሆኖ ሳለ በተግባር አለመታየቱ ልዩ ያደርገዋል እንጂ በቀደሙት የዘመናዊ ኢትዮጵያ መንግስታት የአገዛዝ ዘመንም አገሪቱንና ህዝቧን የሰው ልጅ በተፈጥሮ የሚያገኙትና የመናገር ነጻነትና በዚህ ተፈጥሯዊ መርህ ውስጥ የተወለደውን የመገናኛ ብዙሃን ነጻነት ፍሬ ቀምሰዋል ማለት አይቻልም። በእርግጥ የመገናኛ ብዙሃን ከመደበኛዎቹ ሶስት የመንግስት መዋቅሮች ውጪ ሆነው እንደ አራተኛ ገለልተኛ መንግስት ይቆጠራሉ። አራተኛ መንግስት ቢሆኑም ከግጭት ቀስቃሽነት፣ ከጠብ አጫሪነት፣ ከአሉታ አነፍናፊነት፣ ከስሜታዊነት የወጣ ሙያዊ ብቃትን የጠበቀ የሞራል ልዕልና ያለው፣ የሚሰራው ስራና የሚያስከትለውን ውጤት ቀድሞ ለመገመት የሚችል ሚዲያ እንደሚያስፈልግ የዘርፉ ሙያተኞችም ይሁኑ ተቋማቱ የጋራ አቋም እንዲኖራቸው ይጠበቃል። ስራው የጋራ ነውና ከአንድ ወገን ብቻ የሚመነጭ ኃላፊነትና ያም ኃላፊነት ተዘንግቷል ብሎ ጠያቂነት ብቻውን አይሰራም። ወደ ውስጥ መመልከትም እጅጉን አጋዥ ነው። በሌሎች በዲሞክራሲ ሽግግር ላይ ባሉ አገሮች ለሚዲያው ልዩ ድጋፍ ማድረግ የተለመደ ቢሆንም በኢትዮጵያ ግን ዘርፉ የተለየ ድጋፍ ሲደረግለት አይስተዋልም። ከኢንቨስትመንት ጋር የተያያዙ የተለያዩ ሕጎች ለተለያዩ ዘርፎች ልዩ ድጋፍ ወይም ጥቅማ ጥቅም እንዲሰጥ የሚደነግጉ ቢሆንም እዚያ ዝርዝር ውስጥ ሚዲያ የለም። እንደ ሚዲያ ያለ እንጭጭ ኢንዱስትሪ ልዩ ድጋፍ ያሻዋል። የኢትዮጵያ ሚዲያ ለጋዜጠኝነት ሙያ ካለው ታማኝነት ይልቅ የፖለቲካ አውድማ በመሆኑ እንደ ፖለቲካ ተቋምነት መወሰዱ ላይ መንግስትና ገዢው ፓርቲ፣ የተቃዋሚ የፖለቲካ ፓርቲዎችና ነፃና ገለልተኛ ተመራማሪዎች ይስማማሉ። ይሁንና የሚዲያ ኢንዱስትሪውን የፖለቲካ አውድማ ያደረገው ማን ነው በሚለው ላይ ሁሉም አካል የሚሰጠው ትንታኔና የወቀሳ ጦር አቅጣጫ የተለያየ ነው። አንዳንዶች የሚዲያ ኢንዱስትሪው በሚያስፈልግ ሁኔታ የፖለቲካ ተቋም እንዲሆን ያደረገው በየጊዜው የሚመጣ ስርዓት አመለካከትና ፍላጎት እንደሆነ ያሰምሩበታል። ሌሎች ደግሞ ጋዜጠኝነትና የሚዲያ ኢንዱስትሪ ሙያ ነው፣ ነገር ግን በሚዲያውና በመንግስት መካከል በተፈጠረው ጤናማ ያልሆነ ግንኙነት የተነሳ ኢንዱስትሪው ሙያዊ ባህሪውን አጥቷል፣ ሚዲያው መንግስት እንደ አንድ ተቃዋሚ የፖለቲካ ፓርቲ ነው የሚወስደው ይላሉ። ተርጅ ስኬርዳል የተባሉ ተመራማሪ "Development Journalism Revived: the Case of Ethiopia" በተሰኘ ጽሑፋቸው የኢትዮጵያ መንግስት ሚዲያዎች ከልማት ጋር የተያያዙ ጉዳዮችን በመዘገብ፣ ዜጎችን በማስተማርና ብሔራዊ ጥቅምን በመደገፍ እንዲሰሩ ፍላጎት ያለው ቢሆንም የመንግስትን አሰራር በጥልቀት በመመርመር ትችት የሚያቀርቡ፣ ለአማራጭ ድምጾች ሽፋን የሚሰጡ ሚዲያዎችን እንደማይደግፍ አትተዋል። መንግስት ግን በስራ ላይ ያለው ርዕዮተ ዓለም ዲሞክራሲን ማስፈን የምርጫ ሳይሆን የህልውና ጉዳይ መሆኑን እንደሚያሰምርበት እየገለጸ ይገኛል። ይህን የማድረግ ቁርጠኛ እቅድና ፍላጎት ያለው መንግስት የሚዲያ ኢንዱስትሪው ባለሀብቶችን እንዲስብ ለማድረግ ተጨባጭ እርምጃዎችን በመውሰድ በተግባር ሊያሳይ እንደሚገባ የሚሞግቱ አስተያየት ሰጪዎች ኢንዱስትሪውን ለማሻሻል የተቀናጀ ትብብር በባለድርሻ አካላቱ የሚፈለግ ቢሆንም የመንግስት የኢኮኖሚና የፖለቲካ ፖሊሲዎች እንዲሁም ህጋዊና አስተዳደራዊ እርምጃዎች ለረዥም ጊዜ የተዘነጋውን ኢንዱስትሪ ለማንሰራራት ቁልፍ እንደሆኑ ይመክራሉ። በኢትዮጵያ የሚዲያ ኢንቨስትመንት ጉዳይ መታየት ያለበት በሀገሪቱ ዲሞክራሲያዊ ግልጽነትና ተጠያቂነት ያለው ስርዓተ መንግስት ለመመስረት ከሚደረገው የስራ ክንውን አውድ አንጻር መሆን እንዳለበት ይታመናል። ባደጉት ሀገሮች ካለው የግል ዘርፍ ጉልህ ሚና በተቃራኒ በሽግግር ላይ ባሉ ታዳጊ ሀገሮች በሚዲያ ዘርፍ የመንግስት ሚና ሰፊ ነው። የመንግስት ሰፊ ሚና እንዳለ ሆኖ አማራጭ የመረጃ ምንጮች እንዲስፋፉ ግን ሊበረታቱ ይገባል። ነጻ የመረጃ ፍሰትና ግልጽነት ያለው መንግስት የመመስረት ጥረት ሊሳለጥ የሚችለው በመንግስት እጅ ላይ ባለ አንድ የመረጃ ምንጭ ሳይሆን በርካታ አማራጭ የመረጃ ምንጮች ሲኖሩ ነው። ለመረጃ ቅርብ የሆኑና ንቁ ዜጋ የምንፈልግ ከሆነም ትላልቅና ጠንካራ ሚዲያ መሳብ የሚችል ስርዓት መፍጠር እንዳለብን መስማማት አስፈላጊ ነው። አሃዱ ሬዲዮ የተመሰረተበትን 8ኛ ዓመት መነሻ በማድረግ የመገናኛ ብዙሃን ዘርፉን ያለፉትንና አሁናዊ ሁኔታ የዛሬው አብይ ጉዳያችን ሆኖ ተነስቷል።